ትግራይን በዓላማ ቢስ ጦርነት የሰበረ፣ በስብሰባም ህዝቡን ያከሰረ ስብስብ። ደግሞ ደጋግሞ ክሳራን፣ ውርደትን ከህዝብ እንባም የማይማረው ህወሓት በስልጣን ዘመኑ የኢትዮጵያን ህዝብ ለመጠነ ሰፊ ችግሮች ዳርጎ ሲያሰቃይ እንደኖረ፣ ከስልጣን ተባሮ መቀሌ ከመሸገ በኋላ ምክንያቶችን ፈልጎ ህገወጥ እንቅስቃሴዎችን ሲያደርግ በብዙ ይስተዋላል። የዛሬ 4 ዓመት ገደማም ዛቻዎችን በመንግስት ላይ ሲሰነዝር ቆይቶ የጨረቃ ምርጫ ማድረጉም ይታወሳል። ያደረገው ምርጫም በኢትዮጵያ ህግ የማይደገፍና ህገወጥ ምርጫም ነበር። በህወሓት የተደረገ ይህ ህገወጥ ምርጫም ከትግራይ ህዝብ አልፎም ለኢትዮጵያ ህዝብም የተረፈ ብዙ መዘዞችን ይዞ የመጣ ሲሆን፣ በዛ ምክንያትም በርካቶች ህይወታቸውን አጥተዋል። በርካቶችም ከቀያቸው ተፈናቅሎ እስካሁንም ወደ መኖራቸው ያልተመለሱት ብዙ ናቸው። ህወሓት መቀሌ ከመሸገ ጊዜ ጀምሮ ሴራዎችን ሲሸርብ ከዓመት እስከ ዓመትም ስብሰባዎችን ሲያደርግ ይውላል። እቅድ አቅርቦ በጀት ይቀበላል። ነገር ግን በክልሉ አንዳች የልማት ስራዎችን አይሰራም። ለክልሉ የሚመደበውን በጀትም ህዝቡ በረሃብ እያለቀ፣ ቡድኑ ግን ለሴራው ይጠቀምበታል። በህወሓት ምክንያትም የጤና፣ የትምህርት፣ የመንገድ፣ የመልሶ ግንባታ፣ የግብርናና የኢንዱስትሪ መሰረተ ልማቶች በክልሉ እየተሰሩ አይደሉም። ህወሓቶች በስብሰባ ብቻ ዓመቱን ሲያቃጥሉም በገበታ ለሀገርና በኮሪደር ልማቶች በሀገራችን በርካታ አስደማሚ ስራዎች ማለቅ ችለዋል። ህወሓት ካፈጣጠሩ ጀምሮ ለትግራይ ህዝብም ሆነ ለኢትዮጵያ ህዝብ ችግሮችን ፈጥሮ ህዝቡን የመከራው ገፈት ቀማሽ ከማድረግ ውጪ ለህዝቡ ያመጣው አንዳች ለውጥ የለም።